ስለምትፈልግ ብቻ ነው። ያልገባት ነገር ሩታ እዚች ጋር ያልገባት ያልተረዳችው ነገር ቢኖር ሜላት እያደረገች ያለችው ነገር እህቴ ወደ ቤት ትመለስ እያለች ነው ያለችው።
ትመለስ። አዎ፣ አንድ ነገር አለ። እሱ መመለስ ግዴታ ነው። ሲጀመር ይቺ ልጅ ሴት ልጅ ናት። ሴት ልጅ ደግሞ በጣም ብዙ ነገር ብዙ ወጣ ወረዶች አሉ። ከዚህ ልጅ ጋር አያምጣውና አያድርስ ቢጣሉ የት ሄዳለች?
አስብ፣ ዞራ መታ እኮ እናቴ አባቴ ማለት
እናት አባቴ ማለት አይቀርም። ግን ደግሞ ከእናት አባቷ ጋር የግድና የግድ ሰላም መፍጠር የለባትም?
አለባት። በጣም ቁም ነገር ሲጀመር በተከበሩበት ሰፈር፣ አንድ ሰፈር ነን፣ ጎረቤት ነን አይደል? ሙሉ ከሲጀመር ከሩታ ጋር አብረን ያደግነው ማለት ይችላል። እጅ ላይ ተያይዘን እኔ ሩታ ምንም የምዋሸው የምቀላቅለው ነገር የለም። ትክክለኛ እውነታ ነው የማወራው።
አሁን ሩታ ፍቅር ከባድ ነው። ፍቅር ከባድ ነው። ፍቅር ከባድ እንደሆነ እንኳን ብታቅ ከፍቅር በላይ ደግሞ እዚህ ደረጃ ለመድረሷ ይሄን ልጅ ለማግኘቷ ሁሉ ነገር ያደረገላት ማን ነው?
ቤተሰቦቿ።
ቤተሰብ። ቤተሰብ እስከሆነ ድረስ ማለት ነው። ማንም ሰው ምነግርህ እኔም ብሆን ማንም ከቤተሰብ ውጪ ምንም ነገር ብታረግ አያምርብህም። ሰርግ ብትደግስ ዱባይ ሄድሽ፣ የትም ሄድሽ፣ ሰርግ ሄደሽ ብትደግሺ ከቤተሰቦች ውጪ አያምርም።
ምንም ነገር ሩታ ይህንን ነገር ነው እኛ ልናስጠነቅቅሽ የገባ ነው። እናት አባትሽ እኔ እውነት ነው የምልሽ እንደዚህ በእንደዚህ አይነት ቦታ ባንቀርብ ደስ ይለን ነበር። ግን እናት አባት ወንድሞችሽ በተከበሩበት ሰፈር በአንቺ ምክንያት እየተዋረዱ ነው ያሉት። ሩታ ይሄ ነገር ከገባሽ ተመልሰሽ ነይና እናት አባትሽ እግራቸው ላይ
ሁለታችሁም ሲጀመር እነሱ የማይፈቅዱበት ምክንያት እኮ አይኖርም።
አዎ ሲጀመር ከተዋል
በስርዓት መጥተው አሁን አንቺ ከልጅ ጋር ሄደሽ ሽምግልና ቤት መምጣት አይሆንም። ምንም ነገር ብትይ ማለት ነው ተቀባይነት የለውም።
በቃ ማን
ቤተሰብ ቤተሰብ ነው። ታላቋ ናት። እውነቱ ነው እያወራች ያለችው። የዋሸችው ነገር ምንም የለም። ከዛ በፊት እየተሰራ የነበረው ድራማ ነበረ። አሁን እውነት ሆኗል። እውነት ከሆነ በኋላ ፍቅር ብዙ መስዋዕትነትን ያስከፍላል። አንቺ አሁን እስኪ ሌላው ይቅርና ምጥ መጣብሽ፣ ወለድሽ፣ ማጋ ነው የምትሄጂው? ማን ነው የሚያርስሽ?
ይሄን አይደለም ማለት
የት ነው የምትሄጂው? የት ነው የሚኬደው?
እናት አባት አሁን እኔ ያለማወቅ ሊሆን ይችላል። እሺ በፍቅር ሁለታችሁም ታውራችኋል። አሁን ጓደኛዬ እንዳለው መጀመሪያ ስትጀምሩት ይሄ ጉዳይ የፍቅር እንዳልሆነ ማንም ያውቃል። ግን በጊዜ ሂደት እውነት ተፋቅራችሁ ከሆነ አንቺም እሺ እንደዛ ብለን እንመን። አንቺም አፍቅረሽው ከሆነ ሩታ፣ አብርሃምም አፍቅራት ከሆነ አብርሽ እውነት ልጅቷን የምታፈቅራት ከሆነ ቤተሰቦቿን ታከብራለህ። ልጅቷን የማታፈቅር ለልጅቷ ስሜት ክብር ከሌለ በዛው ጥፋ። እኔ እውነቱን ነው የምናገረው። ትክክለኛ
ፍቅር ሲጀመር ልጅቷን ካፈቀረ ቤተሰቧ መውደድ መቻል አለበት።
ግልጽ እኮ ነው የምልህ። ስለዚህ ልጅቷን ካፈቀርክ አብርሽ ናና አባት እናት እግር ወንድሞቹ እግር ወድቀ ልጃችሁን ስጡኝ ብለህ ጠይቅ። በአግባብ ነገር ትክክለኛ ነገር እርግጠኛ ነኝ እንደዚህ
በአግባብ። በወግ ማዕረግ የሚሆን ነገር ነው። በወግ ማዕረግ ማንም ሰው እኔ አንተን ክፋት አልመኝም፣ የእሷንም ክፋት አልመኝም። ግን ደግሞ አንቺም ሆንሽ ምንም ነገር ብትሰሪ ምንም ነገር ብታደርጊ ከቤተሰቦችሽ ጋር ነው የምታምሪው። ከቤተሰብ ውጭ ምንም ነገር ብትሰሪ ለምን የትም ቦታ ሄደሽ ብትኖሪ ለፍቅር የተከፈለ መስዋዕትነት ነው።
ይሄ ነገር
እንት እንደዚህ የተከፈለ መስዋዕትነት ነው። ለፍቅር ከዚህም በላይ መስዋዕትነት ያስከፍላል። ግን ሁሉ ነገር በአግባቡ ሲሆን ነው ደስ የሚለው።
በአግባቡ ፍቅር ደግሞ ከቤተሰብ ሸሽቶ የማይሆን ነገር በፍጹም።
አንቺ አባትሽ አባትሽ ታሞ እንኳን ታሞ እናትሽ አያምጣው ብትታመም መተሽ እንኳን ጠይቂ።
እኔ እግዚአብሔርን ነው ትክክለኛ
እሺ የሁሉ ደረጃ ያደረሰሽ ትምህርት እንድትማሪ እዚህ ደረጃ ያደረሱሽ ሁሉ ነገር ያደረጉልሽ ቤተሰቦችሽን በወንድ ቀየርሽ አልልም፣ ፍቅር ነው። ግን ፍቅርም እንዳለ ሆኖ respect ለቤተሰብ ትልቅ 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 respect ሊኖርሽ ይገባል።
ግድ ነው በጣም ትክክለኛ
በጣም ቤተሰብ ቤተሰብ ነው። ቤተሰብ ቤተሰብ ነው። የምታምሪው ከቤተሰብ ጋር ሁሉ ነገር ብታረጊ። አሁን አንቺ ከአብርሃም ጋር ሄደሽ ሰርግ ሰርግሽ እናት አባትሽ የሌሉበት ሰርግ ይበላልሻል።
አስብ እስኪ።
ይዋጥልሻል።
ሲጀመር እኔ እናት አባት ያልቀረበበት እሱ ደገሰ ይባል ቤተሰቦቹ ጋር ሄዶ እሱ ቤተሰቦች ጋር ደገሰ ሲባል ይቺ ልጅ እናት አባት የላትም ወይ ቤተሰብ የላትም ወይ ባዳ ናት ወይ እስክትባይ ድረስ ለምን ታደርጊያለሽ? እውነት ካፈቀርሽው ተመለሺ፣ ካፈቀረሽ ተመልሳችሁ ኑ። እኔ እርግጠኛ ነኝ እናት አባት አይከለክልም። በአግባቡ ከሆነ ማለት ነው።
ለምን ትከለከላለች?
ማንም ከማንም
በአግባቡ ከወደድሽ እኮ በአግባቡ ከቤት መውጣት ትችያለሽ።
በቃ ይሄ ነገር ነው።
አሁን እዚህ ጋር እሱ እናት አባትሽ ቤት እያለሽ እዚሁ እያለሽ ሽምግልናው ቢላክ ኖሮ እኮ እምቢ አይሉ።
አንድ አይሉ።
እንዴት ይላል? በወግ ማድረግ እቤታቸው የሄደን ሽማግሌ መመለስ።
እኛ
አሁን ሜላት አንቺም እንደ አንድ ሀሳብ ነው የምነግረው። አሁን ምንድነው ቀጥተኛ እሷ መተቸ።